አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንኳን ለብርሃነ ጥምቀቱ እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት እንግዲህ ጥምቀትን ተከትሎ በዋዜማው ገሃድ ጾም ይጾማልና ዘንድሮ ደግሞ ገሃድ እንደምታውቁት ቅዳሜ ስለሆነ ብዙ ጥያቄዎች የሚነሱበት ዕለት ነው። በዚህ መርሃ ግብራችን ገሃድን በተመለከተ ለሚነሱ ጥያቄዎች በቂ ምላሽ ለመስጠት ነው የምንሞክረው። እንግዲህ ገሃድን በተመለከተ በየዓመቱ የገና ጾም መጨረሻ ላይ ጥምቀት ሲመጣ ብዙ ስልኮች ከተለያዩ ቦታ ለመምህራን ይደወላሉና አንዳንድ መምህራን የራሳቸውን መልከታ የራሳቸውን ሀሳብ ይሰጣሉ። አልፎም ተርፎም በአውደ ምሕረት ሲናገሩ እንሰማለን። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሯ ምንድን ነው የሚለውን እርግጥ አድርጎ ማየት ተገቢ ስለሆነ እሱን እንመለከታለን። አንዳንድ ታላላቅ የምንላቸው መምህራንም ሳይቀሩ በዚህ ዙሪያ ላይ የራሳቸውን ምልከታ በጽሁፍ ያሰፈሩ አሉ። በትምህርት ቀደም እንዳልኩት በስብከት መንገድ በሕዝብ በተሰበሰበበት ያስተማሩ አሉ። የቤተ ክርስቲያን ትምህርት ግን ቁጭ ያለ ነው እና የሚነሱ ጥያቄዎች ምን ምን ናቸው የሚለውትን እናስቀድም። የመጀመሪያው ገሃድን በተመለከተ የልደት ጾም ገሃድ የለውም የሚል ሀሳብ የሚያነሱ መምህራን አሉ። አንድ ይሄ ነው። ሁለተኛው ጥያቄ ጋድ የጥምቀት ዋዜማ ላይ እሁድና ቅዳሜ ሲሆን አርብ እስከ ምሽቱ ሰዓት መጾም አለበት፣ ምክንያቱም እሁድና ቅዳሜ ጾም ስላልሆነ የሚል አስተምህሮ የሚናገሩ ሰዎችንም ተመልክቻለሁ። በሶስተኛ ደረጃ ሰኞ ሲሆን፣ ጥምቀት ሰኞ ሲሆን እሁድና ቅዳሜን እሁድን እስከ 3 ሰዓት ቅዳሜን እስከ 6 ሰዓት ጾመን ጋድን ማሟላት አለብን የሚል ሀሳብ የሚያነሱ ሰዎች አሉ። ስለዚህ ጉዳዮቹ ብዙ ናቸው። ፍትሐ ነገሥት ምን ይላል፣ ስንክሳራችን ምን ይላል የሚለውን የምንመለከትበት መርሃ ግብር ስለሆነ ሁላችሁም እስከ መርሃ ግብሩ ፍጻሜ እንድትከታተሉ በአክብሮት እጋብዛለሁ። የመጀመሪያው ከትርጉሙ እንጀምር። ጋድ ገሃድ ሁለት ቃላት ናቸው ያሉት። የመጀመሪያውን ስንወስደው ገሃድ ሀ ያለችበት ማለት ነው። ምን ማለት ነው ሲባል የግዕዝ ቃል ነው። ግህደ፣ ገሃደ፣ ገለጠ ከሚል ይወጣል። ስለዚህ ገሃድ ሲባል ግልጥ መገለጫ፣ የተገለጠ የሚል ትርጉም ነው የሚሰጠን። ይሄም በሀገራችን እንዲያውም በብሂላችን ሁሉ የምንናገረው ነገር አለ። ለምሳሌ በገሃድ ንገረኝ ይላል ሰው፣ በግልጥ ለማለት ነው። በገሃዱ ዓለም እንዲህ ይባላል ይባላል። በገሃዱ ዓለም ማለት በተገለጠው ዓለም ማለት ነው። እና ገሃድ ማለት መገለጥ ነው። ለልደት ሲሆን ገሃድ ለልደት ሲሆን ኢየሱስ ክርስቶስ በስጋ መገለጡን የምናወሳበት የምንናገርበት፣ ርእይዎ ኖሎት እረኞች አዩት፣ አይኮትዎ መላእክት መላእክት አመሰገኑት፣ ዮም ሰማያዊ በጎል ሰከበ ሰማዩ ዛሬ በብረት ተጣለ፣ በጨርቅ ተጠቀለለ፣ በጊዜ ሕፃናት ሲያለቅስ ተሰማ እያል መገለጡን የዲያብሎስን ስራ ያፈርስ ዘንድ የሰው ልጅ ተገለጠ የተባለውን የምናበስርበት ነው። ይሄ ነው ለልደት ነው። ይሄ ለጥምቀት ሲሆን ደግሞ ገሃድ ማለት አብ ወልድ መንፈስ ቅዱስ የተገለጡበት ነው። የእነሱን መገለጥ የምንናገርበት ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምራችሁ ስትመለከቱት ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ አብ በሰማይ ሆኖ የምወደው ልጄ ይህ ነው እሱን ስሙት የሚል ድምፅ አሰምቷል። መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ ኢየሱስ ክርስቶስ ራሱ ላይ አርፎበታል። ኢየሱስ ክርስቶስ ደግሞ በአካል ሲጠመቅ እንመለከታለን። ስለዚህ ሶስቱ አካላት በዮርዳኖስ ስለተገለጡ ገሃድ መገለጥ እንላለን። እንዲያውም ባለ ኤጲፋንያ ይባላል። የመገለጥ ኤጲፋንያ ማለት መገለጥ ነው፣ ወይም አስተርእዮ መታየት የሚል ትርጉም ይሰጣል። ወይም በይረሙን ይባላል። ሰፊ ነው ጉዳዩ።
በአንጻሩ ግን እነዚህ የተለያዩ ቋንቋዎች ሲተረጎሙ የአብ ወልድ መንፈስ ቅዱስ መገለጣቸውን የምናወራበት ነው ማለት ነው። ሌላው ጋድ የሚለው ቃል ነው፣ ሀ የሌለችበት። ጋድ ማለት ደግሞ ለውጥ ማለት ነው። ይሄንን ለውጥ የተባለበት ምክንያት ምንድን ነው ሲባል የጋድ ጾም መሰረታዊ ዓላማው ወይም ሲሰራ ጥንቱ የልደትና የጥምቀት ቀን ታላላቅ የኢየሱስ ክርስቶስ በዓላት ናቸው፣ የድህነት ድነት የተፈጸመባቸው ብሎ ይናገራል። ስንክሳሩን ተመልከቱት፣ ጥር 10 ቀን ተመልከቱትና ሐዋርያት በእነዚህ በሁለቱ ቀናት ይበላባቸው፣ ጾም ላይ ቢውሉም ዓርብ ላይ ቢውሉ ረቡዕ ላይ ቢውሉም ይበላባቸው ይሉና አይ ነገር ግን የክርስቲያኖች በዓል የመብል በዓል ብቻ ስላልሆነ እንደ አሕዛብ ስላልሆነ በዋዜማቸው ይጹሙ። የረቡዕ ዋዜማ ማክሰኞ ነው፣ የዓርብ ዋዜማ ሐሙስ ነው። እነዚህ ቀናት ይጾሙ ፍትሐ ነገሥት ያዝዛል። ለጊዜው ግን ስንክሳር ጥር 10 ቀንን ተመልከቱት፣ ወደ ፍትሐ ነገሥቱም ስለምንመጣ ማለት ነው ብሎ ያዘዛል ማለት ነው። ሁለቱን ቀን ያዘዛል እና ለውጥ ናቸው። ታዲያ ግን ሁልጊዜም ዓርብ ረቡዕ ባይውል ልደትና ጥምቀት ዓርብ ረቡዕም ባይውል ሁልጊዜም በየዓመቱ አሉ ሰለስቱ ምዕት በፍትሐ ነገሥት አንቀጽ 15 ላይ አንድ ጊዜ ሲጾም አንድ ጊዜ ሲተው እንዳይረሳ በየዓመቱ ሁሌም የልደትና የጥምቀት ዋዜማ ይጾም ብለው ሰርተዋል። ዘውቱ ድራረ ልደት ወጥምቀት ይላል። ይኸውም የልደትንና የጥምቀትን እራት መተው ነው፣ መጾም ነው፣ እስከ ምሽት መቆየት ነው ብሎ ፍትሐ ነገሥት ያዛል። ፍትሐ ነገሥት ላይ ሄዳችሁ አንብቡት፣ አትስነፉ። እና ጋድ ማለት ለውጥ ማለት ነው። ገሃድ ማለት ደግሞ መገለጥ፣ መታየት የሚለውን ሐሳብ ያሳያል ማለት ነው። ይሄንን ካል የገና ገሃድ የለውም የሚሉ ሰዎች ምክንያታቸው ምንድን ነው ከሚለውን ጀምር። አንደኛ ምክንያታቸው ፍትሐ ነገሥቱ ላይ ሰርቶለታል። እኔ እሱን እንዴት እንዳላዩት የሚገርመኝ ሆኖ ጾም በጾም ላይ አይጾምም በሚል ነው አንደኛ ምክንያት የሚያቀርቡት። ጾም በጾም ላይ ምን አይልም፣ አይጾምም። ራሱ የነቢያት ጾም ጾም ስለሆነ በዚያ ላይ ተጨማሪ ጾም እንዴት ሊሆን ይችላል የሚል ሐሳብ ያነሳሉ። ይሄ ትክክል አይደለም። ጾም በጾም ላይ ይጾማልና። ለምሳሌ ዓርብ ረቡዕ ጾም ሁልጊዜም ከባለ 50 ባለ ልደትና ባለ ጥምቀት ካልዋሉባቸው በስተቀር አጽዋማት ናቸው፣ ይጾማሉ። ልብ በሉ፣ ምን ይላሉ? ይጾማሉ። እነዚህ ዓርብ ረቡዕ እንዳለ ሆነው ደግሞ ለምሳሌ አብይ ጾም ቢሆን አብይ ጾም ላይ አብይ ጾምን በዓርብ ረቡዕ ላይ ደርበን እንጾማለን ማለት ነው። ዓርብ ረቡዕን ከጾም ጋር አብረን ከአብይ ጾም ጋር እንጾማለን። ከሐዋርያትም ጾም ጋር፣ ከእመቤታችን ከፍልሰታም ጾም ጋር፣ ከነቢያትም ጾም ጋር፣ ከሌሎቹም አጽዋማት ጋር፣ ከነነዌም ጋር ሳይቀር ምን እንላለን? እንጾማለን። ስለዚህ ጾም በጾም ላይ ምን ይላል ማለት ነው? ይደረባል። ይሄ ምንድን ነው ያለን? ይኸው የምናውቀው በሰባቱ አጽዋማት ሁሉ እየተገበር ነው ያለ ነው እና ሰዎች ይህን እንዴት አላዩትም፣ እንዴት አላሰቡም የሚል ጥያቄ አለኝ። አንድ ይሄ ነው። ሁለተኛ የሚያነሱት ምክንያታቸው ምን የሚል ምክንያት ነው? ጾመ ገሃድን አንድ ይላታል። የጥምቀት ዋዜማ ጥር 10 ቀን የሚነበበውን ስንክሳር ብትመለከቱት ሰላም እብል ለዕለተ ጾም ዋህድ ዘስሙ ገሃድ ይላል። አንድ ጾም ነው። ስንክሳሩን ወደ ላይ ሂደው አለማንበባቸው ነው እንጂ ስንክሳሩ በራሱ ያስቀመጠው የልደትንና ይላል የጥምቀትን ዋዜማ መጾም ነው ይላል። ግልጽ አድርጎታል። ታዲያ ታች ሂዶ ለምንድን ነው አንድ ያለበት ምክንያት ከተባለ ጾመ ገሃድ በቁጥር ስንቆጥራት አንድ ተብላ ነው የምትቆጠረው። ከሰባቱ አጽዋማት አንዱ ጾመ ገሃድ ነው። ለምን ሁለት ጊዜ እየጾምን አንድ ጊዜ ለምን አንድ ብለን እንቆጥረዋለን ከተባለ ለምሳሌ ጾመ ድህነት የሚባሉት ዓርብና ረቡዕ ናቸው። ዓርብና ረቡዕ ሁለት ቀን ናቸው። ግን ከሰባቱ አጽዋማት ስንቆጥር ስንት ብለን ነው የምንቆጥራቸው? አንድ ብለን ነው የምንቆጥራቸው። ለምን አንድ አልናቸው? ጾመ ድነት የመዳን ጾም ናቸው። አጿጿማቸውም ተመሳሳይ ነው፣ እስከ 9 ሰዓት ነው። ገሃድንም ስትመለከቷቸው ሁለቱም ለውጥና መገለጥ ናቸው። የጾም ጊዜያቸውም ተመሳሳይ ነው።
ከምሽቱ እስከ 1 ሰዓት እንድንጾም ነው ሁለቱም የሚያዘዘው። አያቸው። ለዚህ ነው ጾመ ድህነትን ከዓመት እስከ ዓመት እየጾም ባለ ጥምቀት፣ ባለ 50 እና ባለ ልደት ካልዋለባቸው በስተቀር አንድ ብለን እንደቆጠርናቸው ሁሉ ጾመ ገሃድንም ሁለቱን ቀን ጾመን ግን አንድ ብለን እንቆጥራቸዋለን። ተመሳሳይ ስለሆነ ማለት አንድ ይሄ ነው። ሁለተኛው ጾመ ገሃድ አንድ ነው የሚለው መልኩ መልካ ወይም አርኬው አንድ ያለበት ምክንያት ስንክሳሩ ላይ ለምንድን ነው ከተባለ ጥምቀት ሰኞ ቢውል የምንጾመው እሁድን ነው፣ ከጥሉላት ብቻ ነው። ከጥሉላት ብቻ እንጂ ቅዳሜን አንጨምር። ልብ በሉ። እሁድ ቢውል ደግሞ የምንጾመው ጥምቀት እሁድ ቢውል ቅዳሜን ብቻ ከጥሉላት መከልከል ነው እንጂ አርብን አንጨምርም። አርብ ቢውል የምንጾመው ሐሙስን ያንን ለመግለጽ ነው። እንትኑ ስንክሳሩ በግልጽ ስላስቀምጠው ማለት እና ይሄንን በአግባቡ መመልከት አንድ የተባለበት ምክንያቱን ማለት ነው መውሰድ ይገባል ማለት ነው። ይሄን ካል ፍትሐ ነገሥቱ እኮ ይሰራለታል። በቃ አሁን የእናንተ አመክንዮአችሁ እንደዚህ ይሄ ምክንያታችሁ ከንቱ ነው ማለት ግልጽ የሆነ ነገር የለውም፣ አያስረዳም። ፍትሐ ነገሥቱ ስንመለከተው ግን አንቀጽ 15 ላይ የልደትንና የጥምቀትን ዋዜማ መጾም ነው አለ። አንድ ፍትሐ ነገሥት ምንጫችን። ሁለተኛ ምንጫችን ደግሞ ይሄው ስንክሳራችን ጥር 10 ቀን የሚነበበውን አንቡት። ቀጥ ብላችሁ ከመጀመሪያው ጀምራችሁ ምንድን ነው የሚለው? የልደትንና የጥምቀትን ዋዜማ መጾም ነው ይላል። ይሄ ግልጽ የሆነ የተቀመጠ ስለሆነ ምንም የሚያከራክር ነጥብ አይደለም። እና ጠቅለል ስናደርገው የልደት ወይም የነቢያት ጾም ምን አለው? ገሃድ አለው የሚለው ነገር የታወቀ ነው። ይሄ የቤተ ክርስቲያኑ አቋም የኔ አይደለም፣ ቤተ ክርስቲያን ስርዓት ነው። በነገራችን ላይ የግል እይታ ልናስቀምጥ የምንችለው በታሪኮች ላይ እንጂ በዶግማ ላይና በስርዓት ላይ የግል እይታ ማስቀመጥ አይቻልም። ስርዓት ቀጥታ በሲኖዶስ የተሰራ እልፍም ሲል በሐዋርያት የተሰራ ስለሆነ የመምህራን የሊቃውንት ድርሻ ከመሰራቱ በፊት ምናልባት ግብዓት ካለ ሊሰጡ ይችላሉ። ከዚያ ውጭ ግን የተሰራውን ስርዓት መፈጸም እንጂ የራስ ስርዓት ማውጣት ቤተ ክርስቲያንን የምሰራውን ስርዓት አልቀበልም እንደማለት ነው። ከቤተ ክርስቲያን ህብረት መውጣት ነው። እና ፍትሐ ነገሥቱም እንዲህ ካለ፣ ስንክሳሩም እንዲህ ካለ፣ አባቶችም ሰርተውልን እስከዛ ድረስ እንዲህ ከቀጠለ ግለሰቦች እይታቸውን ማስተካከል አለባቸው ማለት ነው። ወደ ሁለተኛው ነጥብ እንምጣ። ዘንድሮ ጥምቀት እንደምታውቁት እሁድ ነው፣ ገሃድ ቅዳሜ ናት። እና እዚህ ጋር ደግሞ ብዙ ሰዎች የሚስቱት ወይም ደግሞ የራሳቸውን ምልከታ ሲያስቀምጡ እንመለከታለን። እና እሁድ ጥምቀት ስለሆነ እንዴት አድርገን እንጹም ይላሉ። ቅዳሜን ከጥሉላት ብቻ እንከለከላለን፣ አርብን ግን እስከ 1 ሰዓት ድረስ መጾም አለብን የሚል አስተምህሮ የሚያስተምሩ ሰዎችን ሰምቻለሁ። ምናልባት እዚህ ጋር ድምፁን ወይም ደግሞ ምስሉን ማምጣት አስፈላጊ ስላልሆነ ነው ያላመጣሁት እንጂ በቲክቶክ ላይም ተለቋል፣ በተለያዩ መገናኛ ብዙኃን እናገኘዋለን። ይሄ ፍጹም ስህተት ነው። ለምን ከተባለ ስንክሳሩን ነው እነሱ ጠቅሰው እንዲሚሉበት ምክንያታቸው ማለት ነው። ስንክሳሩ ምን ይላል? ወለመ ኮነ በዓለ በይረሙን በዕለተ እሁድ ይላል። ምን ማለት ነው? የጥምቀት በዓል በእሁድ ቢሆን አው ይልና ወይም በቅዳሜ ቢሆን አርብ በዋዜማው አርብ የጥር 11 ዋዜማ አርብ ቢሆን አርብን እስከ 9 ሰዓት ብቻ አይደለም የሚጾመው፣ እስከ 1 ሰዓት ይጹሙት ይላል። እስከ 1 ሰዓት እስከ ምሽቱ ማለት ነው። ለምን ቅዳሜ ጥምቀት ቢውል እሁድ የሚለውን ነገር መጀመሪያ ያመጣበት ምክንያት ስለ እሁድ መናገር አይደለም የፈለገው ስንክሳሩ። እና ሰዎች መሰረታዊ ስህተት የሚፈጽሙት እዚህ ላይ ነው። ስንክሳሩን ወደኋላ ሂደው ቢያነቡት ኖሮ ግን ሰኞ ቢሆን ይላል። ሰኞ ቢሆን ጥምቀት ሰኞ ቢሆን ሰንበት ስለማይጾም ከጥሉላት ይከልከሉ ነው የሚለው። ግን ሰዎች ምን ብለው ወሰዱት? ሰኞ ቢሆን ጥምቀት እሁድና ቅዳሜን ከጥሉላት እንከለከላለን፣ አርብን ደግሞ እስከ 1 ሰዓት ከምሽቱ እስከ 1 ሰዓት እንጾማለን ይላሉ። ይሄ የቤተ ክርስቲያን ትምህርት አይደለም። ቤተ ክርስቲያንም እንደዚህ እያስተማረች አልመጣችም። ስርዓተ ቤተ ክርስቲያኗም በዚህ ልክ እየተጾመም አልመጣም። ሁሉም ሰው ስለሚያውቀው ማለት አርብ የራሱን ጾም ነው። ያው እስከ 9 ሰዓት አርብ ረቡዕ እንድንጾም ታዝዘናል፣ እንጾማለን። እሁድ ከሆነ ጥምቀት እንደ ዘንድሮ ቅዳሜን ከጥሉላት መከልከል ነው። ቅዳሜ መጾም አይ እና ይሄ የሁለት ቀን ገሃድ ማምጣት እዚያው አርኬው ይመልሰዋል። ለዚህ ነው አርኬ የተቀመጠ። ሰላም እብል ለዕለተ ጾም ዋህድ ዘስሙ ገሃድ የሚለው ለዚያ ነው። አንድ ለሆነ ገሃድ ለሚባል ጾም ሰላምታ አቀርባለሁ ወይም ሰላም እላለሁ ይላል። 2 ቀን አይጾምም። አርብን እስከ ምሽት ጾመን ቅዳሜን ከጥሉላት ተከልክለን፣ ሰኞ ከሆነ ደግሞ እሁድን ከጥሉላት ተከለከልን። ስንት ቀን ጾምን ማለት ነው? 3 ቀን ጾምን ማለት ነው። እንደዚህ አይነት ነገር የለም። ይሄን መያዝ አለብን። ምክንያቱም ቅዳሜ በራሱ ጾም አለ እኮ። ጾም አለ ማለት ነው ከጥሉላት መከልከል በራሱ ጾም ነው። ለምሳሌ አብይ ጾም ላይ እሁድ ቅዳሜ ከጥሉላት ነው የምንከለከለው፣ አንጾምም። እሁድ ቅዳሜ ከጥሉላት ስለተከለከልን ግን እሁድ ቅዳሜ ምን ብለናል? ጾመናል እንላለን። አይ ከጥሉላት ብቻ ነው የተከለከልን አልጾምንም አንልም። ይሄንን መውሰድ አለን። በሰባቱም አጽዋማት እሁድ ቅዳሜ በሚያገኛቸው አጽዋማት ለምሳሌ ሌሎች አያገኙም። ለምሳሌ ነነዌ አታገኝም፣ ጾመ ድነት አያገኝም። በሌሎቹ አጽዋማት ግን እሁድ ቅዳሜን እየጾምን ነው የምናልፈው። የምንጾመው ግን ከጥሉላት ነው እንጂ የእሁድ ቅዳሜ ትክ ብለን ወደኋላ መጥተን አርብን እስከ ምሽት ሰዓት አንጾም፣ ጾመንም አናውቅም፣ ወደፊትም አንጾምም። እና ይሄንን መለየት ቢቻል በደንብ እኔ ታላላቅ የሚባሉ ሊቃውንት ስለተናገሩት ነው ይሄን ማለት የፈለኩት። ሶስተኛው እና የመጨረሻዬ ደግሞ ሰኞ ሲሆን ቅዳሜን እስከ 6 ሰዓት እሁድን እስከ 3 ሰዓት አድርገን መሙላት አለብን የሚል አቋም የያዙ ደግሞ ሰዎች አሉ። ይሄም ትክክል አይደለም። እንደዚያ ሁለት ገሃድ የለም። አሁንም እንዳልኩት እሁድ ቅዳሜ ደግሞ አይጾምም። ቅዳሜን የሚጾም የመርቅያን ዘመድ ነው። ይህንን እንደ ምክንያት የሚጠቅሱት ሃይማኖተ አበው ላይ ያለውን ነው። ሃይማኖተ አበው ላይ ምን ይላል? በዕለተ ሰንበት በዕለተ ቅዳሚት የሚጾምበት ጊዜ አለ ብሎ ይጠቅስና ማንን ያመጣል? ቅዳም ስዑርን። ከዚያ ውጭ ግን የለም። አይ ሃይማኖተ አበው ምዕራፍ 20 ቁጥር 21 ላይ እስከ 6 ሰዓት እስከ 7 ሰዓት የሚጾምበትም ጊዜ አለ ይላል። እሱ ለምንድን ነው ከተባለ በሰባቱ አጽዋማት ጊዜ ሳይሆን ለምሳሌ በፈቃድ ጾም ጊዜ፣ ለምሳሌ መነኩሴ ጦር ቢነሳበት ወይም የዝሙት መንፈስ ቢቃወመው ምን ያደርጋል? ቅዳሜ ይጾማል። እስከ ስንት ሰዓት? እስከ 7 ሰዓት። ህንፃ መነኮሳት ላይ ነው ራሱ የተቀመጠው። ህንፃ መነኮሳት የመነኮሳት መጽሐፍ ላይ ማለት ነው። ሰለስቱ ምዕት በሃይማኖታዊ በህንፃ መነኮሳት ነው ያስቀመጡት። ከዚያ ውጭ ግን መደበኛ ሆኖ የህግ ጾም ስንጾም ቅዳሜን እስከ 6 ሰዓት እንድንጾም አልታዘዝንም። ያማ ቢሆን ኖሮ በነቢያት ጾም ላይ አብረን እስከ 7 ሰዓት እስከ 6 ሰዓት መጾም ነበረብን። በሐዋርያት ጾም ላይ፣ በጌታችን በኢየሱስ ክርስቶስ ጾም ላይ፣ በእመቤታችን በጾመ ፍልሰታ ላይ ቅዳሜን መች ጾም አልጾምንም። ለምን? የህግ ጾም ስላልሆነች። የፈቃድ ጾም ግን እስከ 7 ሰዓት ይቻላል። ገሃድ ጾም ደግሞ የምን ጾም ነው? የፈቃድ ሳይሆን የግድ ነው፣ ወይም የአዋጅ ጾም ነው። እና የአዋጁን ጾም ከፈቃድ ጾም ጋር ማገናኘት ትክክል አይደለም። ይሄ መሰረታዊ የሆነ ክፍተት ነው። ስለዚህ ውድ ክርስቲያኖች ጠቅልል ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ ምንድን ነው ከተባለ ገሃድ አለ። አዎ፣ መቼ መቼ ይውላል? የልደትና የጥምቀት ዋዜማ ላይ ዋዜማቸው ላይ ይጾማል። ከሰኞ እስከ አርብ ከሆነ ገሃድ የሚውልበት በቀጥታ እስከ ምሽቱ 1 ሰዓት ይጾማል። እሁድና ቅዳሜ ግን ከጥሉላት መባሌት ከእንስሳት ተዋጽኦ እንከለከላለን እንጂ ከቅዳሜ ይህን ያክል ሰዓት ከዚህ ይህን ያክል ሰዓት ብለን አውጣጥተን አንጾምም። ፍትሐ ነገሥቱም እንደዚያ ነው ያስቀመጠው፣ ስንክሳሩም እንደዚያ ነው ያስቀመጠው። አባቶቻችንም እስካሁን ድረስ እያስተማሩት የመጡት በዚህ መንገድ ስለሆነ ከዚያ ውጭ ያሉ እይታዎች የግለሰቦች ናቸው። ስለዚህ እነዚህ የግለሰቦች እይታዎች ደግሞ በቤተ ክርስቲያን እንደ ስርዓት ሆኖ መነገር አይችሉም፣ መስተካከል አለባቸው የሚል እንግዲህ የአንድ ኦርቶዶክሳዊ ግዴታ እንዳለብኝ ተናግሬ ያለውኝ። ከሁሉም በላይ የምትበልጥ ቤተ ክርስቲያን ናት። ምናልባት ታላላቅ መምህራን የምንላቸው ሊኖሩ ይችላሉ። ከታላላቁ መምህራን በላይ ግን ታላቅ ቤተ ክርስቲያን አለችን። ከታላላቅ ሊቃውንት ከታላላቅ እንደው በጣም ብዙ ከምንላቸው ነገር ቤተ ክርስቲያን በላይ ነው።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።